ትላንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ። ደግሞ ተወዳጆች፣ ከነገ ሰኞ ጀምሮ መደበኛ የሆነ የቲክቶክ መርሃ ግብራችንን እንጀምራለን። እኔ የገባልኝ text እጅግ በጣም ከምወዳት ከአንዲት እህት ነው። ማን ትባላለች? እህታችን አርቲስት ሸዊት። በእውነት እህታችን አርቲስት ሸዊትዬ፣ ሸዊትዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በእውነት በጣም ነው የምናመሰግነው። ሁላችሁንም በጌታ በክርስቶስ ኢየሱስ ስም ይቅር በሉኝ እላለሁ። ልደት ወደ አባቱ ቤት ሄዷል፣ ወደ ጌታ ያልኩኝ በጣም በወረዱ ቃላቶች ስለተናገርኩኝ፣ አባቶች ካህናትም ላይ በሐሰት ስለተነሳሳው፣ ወንድሞች ዲያቆናትንም በተመሳሳይ በንቀት ቃል ስለተናገርኩ፣ guys ይኸውላችሁ ምን አለ መሰላችሁ፣ አይ በቁም ነገር እውነት እውነት እኔ ከምሬ ነው፣ እየቀለድኩ አይደለም፣ አትበሉ። Comment ኡን off ከማድረገው እሺ በሉኝ በቃ please። እውነት በቁም ነገር ጌታን እንደዛ አትበሉ። እኛ ነገሮችን በቀልድ በጨዋታ just ያልናቸው ነገሮች የሆኑ ሰዎች ጋር በ serious ደርሶ ለምን እንደዛ ተባለ የሚል ነገር እየተጀመረ ወደ ሌላ ነገር አለ አይደለ? ልክ እንዴት ነው ራሴን ከፍ ከፍ ለማድረግ የታበይኩ ያለው ምናምን አድርገው እየሳሉ ያሉ ሰዎች ስለሚኖሩ በአንድም በሌላም ነገሩን ተውት። እስኪ እንደውም ልብ ካላችሁ ፈለገ አትናቴዎስ ቆንጅዬ ነው በሉ። ይሄንን ማንም አይከለክለኝም አይደል እንዴ? ማንም ሰው አይከለክለኝም። በቃ እንደውም ያኛውን ትተነዋል። እንደውም ከዚህ በኋላ ፈለገ አትናቴዎስ ቆንጅዬ ነው በቃ። ስለዚህ እስኪ ቆንጅዬ ነው በሉ። እናንተ ደግሞ አትፍዘዟ። በቃ ከዚህ በኋላ ፈለገ አትናቴዎስ ቆንጅዬ ነው በቃ እንደዚህ ነው፣ አለቀ። ትላንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ፣ ራቁቴን ሸፍኖልኛል በመዳፉ፣ ምግቤ ሆኗል ስሙን ማወደስ በየዕለቱ፣ ምስጋና ነው ስራዬ። ፈለገ አትናቴዎስ ቆንጆ ነው። አቤት ይሄ በጣም እኔ ተስማምቶኛል። እኔ ራሱ ይሄኛው ተስማምቶኛል። ከዚህ በኋላ በቃ እንደዛ ተጽዕኖ ምናምን ምናምን እንዳትሉ guys፣ ቆንጆ ነው። እና ደግሞ ተወዳጆች፣ ከነገ ሰኞ ጀምሮ መደበኛ የሆነ የቲክቶክ መርሃ ግብራችንን እንጀምራለን። ይሄ ቀን ቀን የነበረውን መርሃ ግብራችን መልሷለን። ቲክቶክ ላይ በጣም ብዙ ሰው የሚከታተለው live አይቶ የማይሆን ቦታ እየሄደ ነው live stream የሚከታተለው እና በቻልነው አቅም አሁን ከሰኞ እስከ ሐሙስ ድረስ ቀን ቀን ያለውን መርሃ ግብራችን እንጀምራለን። አርብ፣ ቅዳሜ፣ እሁድ ደግሞ ማታ ማታ ማለት ነው። ከሰኞ እስከ ሐሙስ ከቀኑ 4 ሰዓት ጀምሮ live stream ኣችን እንጀምራለን። ማንንም አንሰማ። ከዛ በኋላ ደግሞ አርብ፣ ቅዳሜ፣ እሁድ እንደምታውቁት ማታ ማታ ነው መርሃ ግብራችን። እንደ እግዚአብሔር መልካም ፈቃድ አርብ፣ ቅዳሜ፣ እሁድ ደግሞ የማታውን መርሃ ግብራችን እንቀጥላለን ከምሽቱ 3 ሰዓት ጀምሮ ማለት ነው። እና በዚህ አጋጣሚ ጾም ሊጀምር ነው ምናምን፣ የተጣላችሁ ሰው ካለ ያው ይቅር ተባባሉ፣ ይቅር ተባባሉ ከአንጀታችሁ፣ ከአንጀት ይቅር መባባል ጥሩ ነው። እኔ እስካሁን አሁን ያስቀየምኳችሁ ሰዎች ያላችሁ አሁን እዚህ ውስጥ አታፍሩም እኮ እናንተ። እኔ አሁን እዚህ ውስጥ እንደው ይሄ live ከሚከታተሉት ውስጥ እኔ ያስቀየምኳችሁ ሰዎች አላችሁ? አዎ። ኧረ ጌታን ፍሩ እናንተ ሰዎች፣ ኧረ እባካችሁን እባካችሁን እንዴ! እሺ 30 ምናምን ደረሳችሁ። አዎ እያላችሁ ከ1200 ሰው ውስጥ ወደ 30 ምናምን የሚጠጋ ሰው እሺ፣ እኔ አስቀይም ያለው በጣም ጥሩ። እሺ፣ እንዴት ደስ ይላል በእናታችሁ። አሁን የገባልኝ text እጅግ በጣም ከምወዳት ከአንዲት እህት ነው። ማን ትባላለች? እህታችን አርቲስት ሸዊት። በእውነት እህታችን አርቲስት ሸዊትዬ ከበረከቱ እኔ መሳተፍ ፈልጋለሁ ብላን የላከችልኝ በጣም በጣም ነው የማመሰግነው ሸዊትዬ፣ እግዜር ያክብርልን። እጅግ በጣም የምንወዳት እህታችን በእውነት ሸዊትዬ በጣም ነው የምናመሰግነው። እግዜር ያክብርልን። በእውነት በጣም ነው የምናመሰግነው። አረ voice ልክ ያላቅም እንዴት ነው ልበል? እንዴት ቆይስ ሸዊትዬ በጣም ነው የምናመሰግነው ተወዳጅታችን። እኔ ከሁሉም ወንድሞች ተለይቼ አንቺን እጅግ በጣም ነው የምወድሽ፣ እጅግ በጣም ነው የማከብርሽ። በጣም ነው የምናመሰግነው። Anyways ያስቀየምኳችሁ እህቶች ወንድሞች ካላችሁ በጌታ በክርስቶስ ኢየሱስ ስም ሁላችሁም ይቅር በሉ። ያስቀየምኳችሁ ኦርቶዶክሳዊ ብቻ ሳትሆኑ ፕሮቴስታንትም የሆናችሁ እህቶች ወንድሞቻችን፣ የሌላ ቤተ እምነት ተከታይ የሆናችሁ እህቶች ወንድሞቻችን ሁላችሁንም በጌታ በክርስቶስ ኢየሱስ ስም ይቅር በሉኝ እላለሁ። ዛሬ ለዛም ነው ገና ጠዋት በቃ አሁን ልክ live ስጀምር ጀምሮ እንደዚህ አትበሉ እያልኩ የጀመርኩት ለዛ ነው። ብቻ እናንተም ይቅር ተባባሉ፣ ይቅር ተባባሉ ምናምን እና ከዚህ በኋላ አስቀይመኛል ምናምን ምናምን በዚህ ወጥቶ በዚህ ገብቶ አይሰራም። ማንም ሰው እንትን እንዳይል ያው አንድ ጊዜ ብያለው። ሁላችሁም ቀስ እያላችሁ ተካፈሉት። ውል ውላለኝ ደጃቸው ውል ውላለኝ። በነገራችን ላይ በጣም ማስተናገድ ከባድ ነው። እግዚአብሔርን በስመ አብ በቃ በጣም ማለት ነው። በጣም እኔ አሁን ከዚህ በኋላ ካፌ ገብቼ ምናምን ሰው ሳዝ ምናምን በጣም አስተካክዬ ነው ማለት ራሴን update አድርጌ ነው ማዘው። በጣም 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 ከባድ ነው። እሺ እሺ፣ ስፕራይት አለ አይደል?
ስፕራይት አለ፣ ቀዝቀዝ።
አዎ ቀዝቀዝ። እሺ
እንዳልገባብህ።
አይ ችግር የለውም። ልደት ወደ አባቱ ቤት ሄዷል፣ ወደ ጌታ። እሺ ልደት ወደ አባቱ ዘንድ ሄዷል። ተወዳጆች ሰማይ ቤት ጎብኝቶ እየተመለሰ ነው። እኔ ጽድቃችን ቅድስናችን ተመሳሳይ መስለኝ ነበረ። ጀለስ በጣም ጾመኛ በጣም ጸሎተኛ ከመሆኑ የተነሳ ሰማይ ሰባቱን ሰማያት እየጎበኘ ይገኛል። በዚህ ሰዓት ወንድማችን ሰባቱ ሰማያትን ጎብኝቶ ይመለሳል በቅርቡ ወንድማችን። ይኸው እኔ እዚህ ያለው ምድር ላይ ከእናንተ ጋር እና የኔ ተወዳጆች ሁላችሁን በጣም ነው የምወዳችሁ እጅግ በጣም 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 በእውነት። እና አንዳንድ ጊዜ ስናገር ምናምን ትንሽ ኃይለ ቃል ነገር ምናምን አለ እኔ ጋር እና እኔ ኃይለ ቃል ምናምን የምናገረው እግዚአብሔር ምስክር ወዲህ ባዶ ስለሆነ ነው። በነገራችን ሆዱ የሚናገር ሰው ውደዱ። እሺ ተወዳጆች፣ የሚናገር ሰው ጥሩ ነው። እዛችሁ ፍርጥ አድርጓት ከዛ ወዲያው ነገሮችን ይረሳል። ወዲያው እንደ ወገሌ እንዲህ ባልተናገርኩት ብሎ ይጸጸታል ምናምን እና ምናልባት anyway ጾም ሊገባም ስለሆነ ወደ ቁም ነገሩ ስንመለስ በንግግሬ ምናልባት ቆጣ ያልኩባችሁ፣ በንግግሬ ሳላቅ ያስቀየምኳችሁ፣ ስናገር ያስቀየምኳችሁ ካላችሁ፣ specially በባለፈው በነበረው ውዝግብ ይመስለኛል እኔ ያሰብኩት ሳይሆን ሰው ጆሮ የደረሰው ነገር ነው እኔን የሚያስተቸኝና እኔ ስናገር የተወሰኑ አካላትን ብቻ ነጥዬ ነበር ለመናገር ያሰብኩት። በተለይ በተለይ ከቅድስት ቤተክርስቲያን አባቶች ካህናት ጋር ተያይዞ የተወሰኑ ሰዎችን ነበር መናገር የፈለግኩት እና in general አድርጌ ሌሎችንም አባቶች ጭምር፣ ንጹሐን የሆኑ አባቶችንም ጭምር አንድ ላይ ደምሬ ሙሉ ምጽዋት የምትሰርቁ፣ ሙሉ ምጽዋት የምትገለብጡ እያልኩኝ በጣም በወረዱ ቃላቶች ስለተናገርኩኝ፣ አባቶች ካህናትም ላይ በሐሰት ስለተነሳሳው፣ ወንድሞች ዲያቆናትንም በተመሳሳይ በንቀት ቃል ስለተናገርኩ፣ እናንተም ደግሞ እህት ወንድሞቼን ፍቅር ምክራችሁን የወንድምነት የእህትነት ምክራችሁን ሳልሰማ እንደዋለ አይደለ ትንሽ ቆጣ ቆጣ ስላልኩኝ እጅግ በጣም ይቅርታ አድርጉልኝ። በጣም ይቅርታ አድርጉልኝ። ያው እግዚአብሔር አምላክ ይህንን ጾም እንግዲህ የበረከት ያደርግልን። በዚህ ጾም ሁላችንም ከልባችን ጾመን ሀገራችን ኢትዮጵያ ጽኑ ሰላሟን የምታገኝበት ዓመት ያደርግልን። አጽራረ ቤተክርስቲያንን ያስታክስልን። ተጣልተው ያሉትን ተለያይተው ያሉትን ወደ አንድነት ይመልስልን አምላካችን እግዚአብሔር። Anyways ሁላችሁንም ወዳችኋለሁ ምናምን እና ይሄ ምን ይባላል? ይሄ ምን ይባላል? እንጀራ ይባላል። ሽሮ ልበላ ነው። እኔ ጾሙን ከዛሬ ጀምሬ ነው የያዝኩት። ማስተናገድ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ስለ እውነት ነው የምላችሁ። እስቲ ፈለገ አትናቴዎስ እነ እንትናን አስቀይመሃል በሉኝ እስቲ፣ በሉኝ እስቲ ቶሎ በሉ እና share አስደርጌ እግዚአብሔርን አሁኑ live አስገብቼ ነው ይቅርታ ምለው። እገሌን አስቀይመሃል በሉኝ እስቲ። እገሌን በጣም ሳታስቀይም አትቀርም ብላችሁ ጻፉልኝ እስቲ። እውነቴን ነው። እኔ እንደሆነ ምን እንደሚሻለኝ መድኃኒዓለም ይወቀው። እንደው ልደትን ተራሱ ጉዳይ እሱ ደግሞ ምን አባቱ ንስና። ኧረ ዞር በሉ። ክርስቶፎሮስ በፍጹም ክርስቶፎሮስንም አላስቀየምኩኝም። እናንተ ደግሞ ምንድን ነው በህልማችሁ ትቃዣላችሁ እንዴ? እንዴ ክርስቶፎሮስ እኮ የፈለገ አትናቴዎስ የ live stream ቄሰ ገበዝ በሉት እንዴ። አይ አዎ ጥሩ ነው። ኦ እናንተ በጣም ከባድ ሰዎች ናችሁ። መንፈስ ገብቶ ይበጠብጠናል። Share አድርጉላቸው። እግዚአብሔርን የክርስቶፎርስን አላስቀይምም፣ ግን አስቀይማል ካላችሁ share አድርጉ፣ አስገባችኋለሁ። ቶሎ በሉ። እውነት እኔ ይቅርታ እላለሁ። ቀዚህ በኩል እሳቸው አሁን እሳቸው ጋር መሽቷል። ቪዲዮ ይደርሳችኋል ብዬ ተስፋ አደርጋለሁ። I hope።